ወላ ተዕተዱ አለ። ግን ቀጥሎ ተመልከቱ፣ ወላሂ ኢስላም ሐታ ስትዋጉ እንኳን አደራ ድንበር እንዳታልፉ አለ። ስትዋጉ እንኳን ድንበር እንዳታልፉ አለ። እንዳለ ሙስሊሞች የተባለችን ሁሉ አላህ መጨረሻ ዘመን ላይ አንዲት ንፋስ ይልካል፣ ለስላሳ የሆነች ንፋስ። ከዚያም በኋላ ያች ንፋስ ማንኛውም ሙስሊም ምድር ላይ የሚኖርን ሁሉ በሰውነት ውስጥ ገብታ ወዲያው ነፍሱን ሩሁን እያወጣች ይዛ ትሄዳለች። በጠዋት እንዳትሄዱ አሉ። ልብ በሉ፣ ይሄንንም በጠዋት እንዳትሄዱባቸው፣ ምክንያቱም ከጦሩ ውጭ የሆኑ አካሎች ህፃናቶች፣ ሴቶች ይደነግጣሉና የእነሱንም ስሜት ጠብቁላቸው። በጠዋት ሄዳችሁ እንዳትዘምቱ ጠላቶች ላይ።
ሰላም አለይኩም ሁሴን።
አለይኩም ሰላም።
አንደኛ ሁሴን ጥያቄ፣ አንድ ህፃን ልጅ መንገድ ላይ ተገኝቶ የተገኘ ልጅ ማለት ነው፣ ካሳደጉ በኋላ እናትዮ በህይወት መኖሩ ስታቅ ልጅ ብላ መጣች። ለዚች ልጅ በሸሪያው መሰጠት አለበት? እንዴት ነው? በህግ ያኔ አይሰጥም?
አዎ፣ እናቱ እስከሆነች ድረስ ሊሰጣት ይገባል። ያቺ ሴት በማገልገሏ ልጁን በማሳደጓ ከአላህ ዘንድ ትልቅ ምንዳ ታገኛለች።
እሺ፣ ሁለተኛ የሚጥል በሽታ ወይም ደግሞ የአዙሪት በሽታ ያለበት ሰው ጾመኛ ሆኖ ከጣለው ጾሙ ይበላሻል ማለት ይያዝለታል?
አዎ ኢንሻአላህ ምንም እንትን አይልበትም። አውቆ አይደለም ይሄን ነገር ያደረገው።
እሺ፣ ሶስተኛ ደግሞ የትንሣኤ ቀን ጁማ ቀን መሆኑን አውቃለሁ። ሰዓቱ ተነግሯል? ሰዓት አለ?
እሱን ከአላህ በስተቀር ማንም እንትን ነው አያውቀውም። የስአሉነከ ዐን ሰዓቲ አያነ ሙርሳሃ ቁል ኢነማ ዒልሙሃ ዒንደ ረቢ። ቂያማ መቼ እንደሆነች ይጠይቁሃል ሰዎች፣ እርሱ የጌታዬ እውቀት ነው ብለህ ንገራቸው ይላል። ላ ዩጀሊሃ ሊወቅቲሃ ኢላ ሁ፣ ያችን ጊዜዋን ከእርሱ በስተቀር ማንም አይገልጻትም ይላል። ልክ የዛኔ ቂያማ በሚከሰት ጊዜ በየትኛው ሰዓት እንደሆን አይታወቅም። እንደ አጠቃላይ አብዛኛውን ጊዜ ቅጣት የሚወርደው ልክ ንጋቱ ላይ ነው። ቀደምት ኡመቶች ሲቀጡ ንጋቱ ላይ ነበር የሚቀጡት። የሉጥ ህዝቦች፣ የኑህ ህዝቦች፣ የሁድ ህዝቦች። አላህ አዕለም ሊሆን የሚችለው ብዬ የምገምተው በዚያ መሰረት ይህ አንዱ ቂያማ በከሃዲያኖች ላይ ነው የሚቆመው ቂያማ። በነገራችን ላይ ታውቃላችሁ አይደለም? ምድር ላይ እንዳለ ሙስሊሞች የተባለችን ሁሉ አላህ መጨረሻ ዘመን ላይ አንዲት ንፋስ ይልካል፣ ለስላሳ የሆነች ንፋስ። ከዚያም በኋላ ያች ንፋስ ማንኛውም ሙስሊም ምድር ላይ የሚኖርን ሁሉ በሰውነት ውስጥ ገብታ ወዲያው ነፍሱን ሩሁን እያወጣች ይዛ ትሄዳለች። ከዚያም ፈየብቃ ሽራሩ ኸልቂላህ፣ መጥፎ የሚባሉ ከሃዲያን ፍጥሮች ይቀራሉ ምድር ላይ። ወተቁሙ ዐለይሂም ሰዓ፣ በእነርሱ ላይ ነው ቂያማ የሚቆመው። በእነርሱ ላይ ነው ቂያማ የሚቆመው። እንደ አጠቃላይ ሰዓቱ ስንት ሰዓት እንደሆነ ኢንሻአላህ የዛኔ ከደረሽ ታየዋለሽ እና ትነግሪናል።
በዚህ ዙሪያ ደጃል በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ማለት እነዛ ሁለት ሰዎች አግኝተውት መጥተው ነቢዩ ሰለላሁ ዐለይሂ ወሰለም በመናም ካዩት ጋር የተመሳሰለው እና በእሳቸው ዘመን ደግሞ አንድ ሙስሊም የ12 ዓመት ልጅ የምታስታውስ ከሆነ
ኢብኑ ሰያድ።
ኢብኑ ሰያድ በአይምሯቸው የያዙትን ዱካን ይዘው እንዳወቀ እና ይሄን እስቲ ንገረን። ሰዎች ደጃል ነው ይሉኛል፣ እኔ እኮ ደጃል አይደለሁም ነበር። እሱ ነው
እንደዛ ይባላል። ኺላፍ አለው። ነገር ግን እርሱ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እኔ በህይወት እያለሁኝ እሱ ከመጣ እኔ እገላግላችኋለሁ ብለዋል። እና እርሱ አይደለም። እሺ።
ከጦርነቱ በኋላ መጥፋቱ እሱ ስለመሆኑ ትንሽ ፍንጭ አይሰጥም? የሆነ ጦርነት ነበር።
ኺላፍ በይነ አህሊል ዒልም፣ ዑለሞች መካከል ኺላፍ አለ። እሱ ነው አይደለም በሚለው ነገር ግን ደጃል አሁን አይደለም የሚመጣ፣ የመጨረሻ ዘመን ላይ አላህ ስብሐነ ወተዓላ እንዲወጣ ያደርገዋል እና የሚነሳውም ከአስባሃን ከምትባል ከተማ ነው ብለው በሶሒህ ሐዲስ ላይ ገልጸዋል። ኢራን ውስጥ የምትገኝ ከተማ ነች። እሺ።
ሽክራን፣ ጨርሻለሁ።
እሺ፣ መርሐባ። የመጀመሪያዋ ልጅ የጠየቀችው ወቃት ሱረቱል በቀራ ላይ ስላለው የቁርአን አንቀጽ ነው። ቀደም የክርስትና እምነት ተከታይ ወገናችን የጠየቀችው ጥያቄ ነው። ምን የሚል መሰላችሁ? وقاتلوا في سبيل الله الذين يقاتلونكم ولا تعتدوا إن الله لا يحب المعتدين واقتلوهم حيث ثقفتموهم وأخرجوهم من حيث أخرجوكم والفتنة أشد من القتل ولا تقاتلوهم عند المسجد الحرام حتى يقاتلوكم فيه فإن قاتلوكم فاقتلوهم كذلك جزاء الكافرين فإن انتهوا فإن الله غفور رحيم የሚል ነው። እሺ፣ ደጃል ኢትዮጵያ ይመጣል እንዴ ትላለች? አዎ፣ እናንተ ቤት ራሱ ይመጣል። የሚገርምሽ እንዳለ ምድር ላይ የማይሄድበት የለም። መካና መዲና ብቻ ነው የማይገባው። አጠቃላይ ምድር ላይ ሁሉ ይደርሳል። እሺ፣ እና ምን ይላል አላህ ስብሐነሁ ወተዓላ እዚህ ላይ ይሄንን የቁርአን አንቀጽ በማንሳት እስልምና አራጅ ነው እያሉ ይሄን ነው የቁርአን ማስረጃ የሚያመጡት። ልብ ብላችሁ አዳምጡ፣ ቆርጠው አውቀው ማለት ነው። ልብ ብላችሁ ስሙ። ክርስቲያንና እምነት ተከታይ ወገኖች ካላችሁ በተለይ እስልምና አራጅ ነው ይሉና ያውና ከቁርአን ማስረጃ ብለው የሚያመጡላቸው አሁን የማነበውን የቁርአን አንቀጽ ነው። አምላካችን አላህ ስብሐነሁ ወተዓላ ምን አለ? ወቃቲሉ ፊ ሰቢልላሂ አለዚነ ዩቃቲሉነኩም አለ። እነዛን እናንተን የሚዋጓችሁን ሰዎች በአላህ መንገድ ላይ ተዋጓቸው አለ። ልብ በሉ፣ የሚዋጓችሁን ነው ያለው። አለዚነ ዩቃቲሉነኩም፣ የሚዋጓችሁን ከሃዲያኖች እናንተም በአላህ መንገድ ላይ ተዋጓቸው አለ። ከሃዲያኖች ለሁለት ይከፈላሉ። አንደኛ ሙሐሪብ አለ፣ ጦር የከፈተ በሙስሊሞች ላይ ሙስሊሞችን የሚዋጋ የሆነ ከሃዲ እና እንዲሁም ደግሞ ሰላማዊ የሆነ በፍጹም ከሙስሊሞች ጋር በሰላም የሚኖር ምንም ጦር የማይፈልግ፣ ይሄ ሁለት አይነት ናቸው። ቁርአኑ ላይ እየተናገረ ያለው በሙስሊሞች ላይ ጦርን ስላወጀ ከሃዲ ነው። ታዲያ ይህ ሰውዬ ጦር ሊያውጅብህ መጥቶ አንተ እስክስታ እየመታ እንድጠብቀው ነው የሚፈልገው ወይንስ ምንድን ነው? ያልገባ ይህን የቁርአን አንቀጽ ይዙና ተጋደሏቸው ይላል ይላሉ። የሚጋደሏቸው የሚለውን ስርዝ አውቀው እሱን ደብቀው ማለት ነው። ገብታችኋል አይደለም? ወቃቲሉ አለ፣ ተጋደሏቸው። የሚገርማችሁ ግደሏቸው ብሎ አይደለም የጀመረው። ግደሏቸውና ተጋደሏቸው ይለያያል። ተጋደሏቸው ማለት ሊጋደልህ የመጣን አካል እየመከትክ እያለህ ከዚያ የምታደርገው ፍልሚያ ነው። ወቃቲሉ ፊ ሰቢልላህ አለዚነ ዩቃቲሉነኩም አለ። እነዚያን የሚዋጓችሁን ከሃዲያኖች በአላህ መንገድ ላይ እናንተ ተዋጓቸው አለ። እና ታዲያ እኔ ስምህ ነው እንዲህ ሰይፍ ይዘህ እየመጣ ልትዋጋኝ መሳሪያ ይዞ እየመጣ ምን ላድርገው ነው ታዲያ የሚፈለገው?
ተዘግነዋል።
አይደለም ለሃይማኖት እዚህ ለፖለቲካ እየተባለ እየተጨፋጨፈ አይደል እንዴ? ይህን ነገር እየደገፍክ አይደል እንዴ? ይሄ እንትና ዘር ነው እና ይሄ እንትና ዘር ነው እየተባባለ እንደኛ ደግሞ እንደ ኢስላም ሃይማኖታችን ማለት ነው ይህ ከምንም ከማንም ጠጃም ፖለቲካ በላይ ነው። እዚህ ለማይረባ ፖለቲካ መስዋዕት ራስህን ለማድረግ ዝግጁ የሆነ ማህበረሰብ እንዴት ለሃይማኖታቸው ራሳቸውን መስዋዕት ያደርጋሉ ብሎ የመውቀስ ሞራል የለውም። እሺ፣ ምን አለ? ወቃቲሉ ፊ ሰቢልላህ አለዚነ ዩቃቲሉነኩም ወላ ተዕተዱ አለ። እነዚያን የሚዋጋችሁን ከሃዲያኖች እናንተም በአላህ መንገድ ላይ ተዋጓቸው አለ። ወላ ተዕተዱ አለ። ግን ቀጥሎ ተመልከቱ፣ ወላሂ ኢስላም ሐታ ስትዋጉ እንኳን አደራ ድንበር እንዳታልፉ አለ። ስትዋጉ እንኳን ድንበር እንዳታልፉ አለ። ለምንድን ነው ይህን ያለው? ነቢያችን ሰለላሁ ዐለይሂ ወሰለም ጦረኞችን በሚልኩ ጊዜ ምን ብለው እንደሚያዟቸው ታውቃላችሁ? አደራችሁን አደራ፣ መጀመሪያ ሴቶችን ከመግደል ተጠንቀቁ። የጠላቶች ሚስቶች ቢሆንም እንኳን የጠላቶች ልጆችን ቢሆንም እንኳን አደራ ሴቶችን እንዳትነኩ ጦር ሜዳ ላይ፣ እንዲሁም ህፃናቶችንም እንዳትነኩ፣ ሽማግሌና አሮጊቶችንም እንዳትነኩ፣ በአምልኮ ላይ ያለ የሌላ እምነት ተከታይንም እንዳትነኩ። ተመልከቱ፣ ከጦሩ ውጭ የሆነን ሰው በአጠቃላይ ፈጽሞ እንዳትነኩ ጠላትም ቢሆኑ ብለው ይነግሯቸዋል። ሰው ብቻ አይደለም፣ ልብ በሉ፣ እንስሳትንም እንዳትገድሉባቸው፣ ዛፎቻቸውንም እንዳትቆርጡባቸው፣ ምንም አይነት ሌላ ጥፋትን እንዳታደርጉ። ይሄን ሁሉ መስፈርት አድርገው ነበር የሚልኳቸው። ዛሬ ለፖለቲካ ፍጆታው እንትን ይላታል። እነሱን ካጣ እንኳን ማህበረሰቡ ተደፍሮ ምን ብሎ ይሄዳል? ወይንም ደግሞ ሌላ ሰላማዊ የሆነ ሰው ተገድሎ ምን ብሎ ምን ተብሎ ምናምን ምናምን ይሄንን የሆነ የሚያወድስና ልክ የእስላምን ጂሃድ የሚኮንን አካል ሲስተዋል በጣም ይገርማል። እሺ፣ ይህን ሁሉ መስፈርት አድርገው ነቢያችን ሰለላሁ ዐለይሂ ወሰለም ሲልኳቸው የነበረው። ለዚያም ነው ምን አሉ? ሐታ ጦር እንኳን ስትጀምሩ አደራ በጠዋት እንዳትሄዱ አሉ። ልብ በሉ፣ ይሄንንም በጠዋት እንዳትሄዱባቸው፣ ምክንያቱም ከጦሩ ውጭ የሆኑ አካሎች ህፃናቶች፣ ሴቶች ይደነግጣሉና እነሱንም ስሜት ጠብቁላቸው። በጠዋት ሄዳችሁ እንዳትዘምቱ ጠላቶች ላይ። ሴቶቻቸው ይደነግጣሉ፣ ህፃናቶቻቸው ይደነግጣሉ። ይህን ሁሉ ብለው ነበር። ሐታ ከመዋጋታችሁ በፊት እስልምናን እንዲቀበሉ እዘዟቸው ብለዋል። እስልምናን ተቀበሉ፣ እኛ ጦር አንፈልግም ብላችሁ እዘዟቸው ይላል። ያን ከተቀበሉ ኸላስ ፈጽሞ እንዳትዋጓቸው ትቷቸዋቸው ነው። ምክንያቱም ወንድሞቻችሁ ሆኑና ይሏቸዋል። ይህን ሁሉ መስፈርት አድርጎ ነው እስላም ጂሃድ አደረገው። እሺ፣ ወቅትሉሁም ሐይሱ ሰቂፍቱሙሁም አለ ቀጥሎ፣ ባገኛችሁባቸው ቦታ ግደሏቸው የሚለውን ይሄንንም ያዝ አድርገው ይመጡና ከሃዲያኖችን ባገኛችሁባቸው ቦታ ግደሏቸው የሚለውን ይላል ብለው ይዘው ይመጣሉ። ልብ በሉ፣ አሁን እዚህ እያወራ ያለው ስለ የትኛው ከሃዲ ነው? በሙስሊሞች ላይ ጦርን ስለከፈተ ከሃዲ ነው። በመቼ ጊዜ? በጦር ጊዜ ማለት ነው። የትኛውን ቦታ ጂሃድ ቦታ ላይ ካገኘኸው ታዲያ ልትሰማው ነው እንደሚፈለገው። ጠላት ጦር ሜዳ ላይ ነህ፣ የትም ቦታ አገኘኸው፣ ይህ ሰውዬ ከሃዲ ነው፣ በአንተ ላይ ጦር ያወጀ ነው። ጦር ሜዳ ላይ ሆነ ታዲያ ምን እንድታደርገው ነው የሚፈለገው? ገብቶሃል አይደለ? እንጂ ሰላማዊ የሆነን ከሃዲ ይዘህ ግደል ለማለት አይደለም። ይህንማ ለምንድን ነው ታዲያ ነቢያቶች የተላኩት? ነቢያችን ሰለላሁ ዐለይሂ ወሰለም እያዘኑ ዳዕዋ ሲያደርጉላቸው የነበረው ክርስቲያኖች አምላክ ወልዷል የሚለውን አቋም በመያዛቸው ምክንያት ነቢያችን እንደሚያለቅሱ ታውቃላችሁ። እንዳዘኑና በጣም እንትን እንዳሉ ውስጣቸው እስኪጎዳ ድረስ ሰዎች ከዚህ አቋማቸው ምን ነው በተመለሱና ወደ እስልምና መቼ ነው የሚመጡት እያሉ በጣም ያዝኑላቸው ነበር። አላህ ቁርአን ላይ ሱረቱል ካህፍ ላይ አንብቡ። ወየንዝረ አለዚነ ቃሉ እተኸዘ አላሁ ወለዳ አለ። እሺ፣ አዎ በጂሃድ ጊዜ ነው የተወረደው። ይሄ ስለ ጂሃድ እያወራ ያለ ነው። ስለ ሙሓሪብ ስለሆነ ሙስሊሞች ላይ ጠላትነትን ስላወጀ እና ጦርን ስላወጀ ከሃዲ እያወራውን የቁርአን አንቀጽ በሰላማዊ ከሃዲ ላይ አምጥተው ያወርዱታል። ላ ያ ጀማዓ፣ ሰላማዊ ስለሆኑ የሌላ እምነት ተከታዮች ጭራሽ እንዳውም እንድናበላቸው ነው የታዘዘው፣ እንድናጠጣቸው ነው የታዘዘው፣ ፈጽሞ እንዳንጎዳቸው ነው የታዘዘው። ግልጽ ነው አይደለ? ምን አለ አላህ ቁርአን ላይ? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين አለ። እነዛ በሃይማኖታችሁ ያልተዋጓችሁ ሰላማዊ የሆኑ የሌላ እምነት ተከታዮችን መልካም ብትውሉላቸው እኔ አልከለክላችሁም አለ አምላካችን አላህ። ግደሏቸው ሳይሆን መልካም ዋሉላቸው አለ። መልካም በመዋላችን ለእነርሱ ራሱ ከአምላክ ከአላህ ዘንድ ውዴታውን እንደምንጎናጸፍም ገለጻለን። إن الله يحب المقسطين አለ። ለሌላ እምነት ተከታይም ቢሆን መልካም የሚውሉ ሰዎችን አላህ ይወዳቸዋል አለ። አየህ አይደለ? ይህ ነው። ሐታ ምርኮኛ ተደርጎ ከተያዘ ራሱ ከጦር ሜዳ ግደለው የሚል አመራር የለንም እስልምና ማለት ነው። ምርኮኛ ተደርጎ ከተያዘም ከሌላ እምነት ተከታይ አደራ አብሉት፣ አጠጡት፣ መግቡት ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ስብሐነሁ ወተዓላም ልክ እንደዚያው ምን አለ ቁርአን ላይ? ወዩጥዒሙነ ጣዓም ዐላ ሑቢሂ ምስኪነን ወየቲመን ወአሲራ አለ። ምግብን ይመግባሉ፣ ትክክለኛ የጀነት ሰዎች መገለጫ አለ። ምግብን ይመግባሉ የአላህን ውዴታ ፈልገው ለድሃዎች፣ ለየቲሞች እና ለምርኮኞች አለ። አያችሁ አይደለም? ምርኮኛንም መመገብ የሌላ እምነት ተከታይ ቢሆንም እርሱን መመገብና መንከባከብ ከእኔ ዘንድ ገነትን ያጎናጽፋል እያለን ነው። ታዲያ ይህን ሃይማኖት ነው አራጅ ነው ገዳይ ነው ፈላጭ ቆራጭ ነው ብለው እንትን የሚሉት? እንደ እስልምና ወላሂ ላዚም አዛኝ ሃይማኖት የለም። እንደ እስልምና እዝነትን ያስተማረ ሃይማኖት የለም። ግልጽ ነው። አንድን ሰው ከሜዳ ተንስቶ መግደል የሌላ እምነት ተከታይም ቢሆን የዓለምን ሰው እንደ ማጥፋት ይቆጠራል ከአላህ ዘንድ። ሰላማዊ የሆነን አንድ የሌላ እምነት ተከታይ ሄዶ መግደል የዓለምን ሰው እንዳጠፋ ነው ከአላህ ዘንድ። አላህ ቁርአን ላይ ሱረቱል ማኢዳ ላይ ምን አለ? من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا አለ። የአንድን ሰው ነፍስ ማጥፋት የዓለምን ሰው የማጥፋት ያክል ነው እኔ ዘንድ አለ አምላካችን አላህ። የሙስሊሞችን ነፍስ ብሎ አልነጠለም። የማንም ነፍስ ይሁን የማንም የአንድን ሰው ነፍስ ማጥፋት የዓለምን ሰው ነፍስ የማጥፋት ያክል ነው እኔ ዘንድ አለ። የአንድን ሰው ነፍስ ከጥፋት መታደግ ደግሞ የዓለምን ሰው ከጥፋት የመታደግ ይሄ የሙስሊሞችን የሌላ እምነት ተከታይን አላለም። ያለአግባብ የማንንም ነፍስ የገደለ ሰው የዓለምን ሕዝብ እንዳጠፋ ነው እኔ ዘንድ አለ።
እንዲሁም ደግሞ የአንድን ነፍስ ከግድያ እንዳትገደል፣ እንዳትጠፋ እንትን ያለ የታደገ ደግሞ የዓለምን ነፍስ እንዳትጠፋ የታደገ ያክል ነው ብሏል። ይህ ነው እንግዲህ አራጅ ነው፣ ሰቃይ ነው፣ ገዳይ ነው ብለው የሚኮንኑት እስልምና ለሰው ልጅ ያለው ክብር ይህን ያክል ነው።